የኤልያስ መልካ የመጨረሻዎቹ ሰዓታት። ቀኑ ረቡዕ ነበር። ኤልያስ የኩላሊት እጥበቱን ካቆመ 8ኛ ቀኑ ላይ ይገኛል። ግን ከአልጋው መነሳት እንኳን ቀላል አልሆነለትም። የቤት ሰራተኛው ጀማነሽ ወርቁ እየደከመው መሄዱን ብትረዳም ጉልበቱ እስኪያብጥ ድረስ ተንበርክኮ መጸለይ መቻሉ ግን ግራ አጋብቷታል። ረጅም ጊዜ አልጋው ላይ ነበር። የሚወርደው ለጸሎት ብቻ ነው። ቢያንስ ለ2 ሰዓት ተንበርክኮ ፈጣሪውን ይለምናል። ሲጨርስ ጠብቄ ቁርስ ምን ልስራልህ አልኩት። ሾርባ ስሪልኝ ብሎ መለሰልኝ። አዘጋጅቼ ሳመጣለት ብዙ የመብላት ፍላጎት አልነበረውም። የሰውነቱ እብጠት ጨምሯል። የፊት ገጽታ ያሳዝናል። እንዴ ግራ ቢገባኝ አንተ ኤልያስ የማይወዱ ሰዎች እንዳትኖር ምን አድርገውብህ ይሆን አልኩት። ሁሌም እንደሚለኝ ድሮ የሰራሁት ኃጢአት ነው ብሎ መለሰልኝ። እሺ ሕክምና ለምንድን ነው የማትሄደው አልኩት። ላብራቶሪ የሰጠሁት ውጤት አለ፣ እሱን እኮ እየጠበቅኩ ነው አለኝ። ጀማነሽ ከክፍሉ ከወጣች በኋላ እምባዋን ተው ልትለው አልቻለችም። ጓዳ ገብታ ማልቀስ ጀመረች። ቅርርባቸው እንደ ታናሽ እህቱ እንጂ እንደ ቤት ሰራተኛው አልነበረም። አንድ ዓመት ከሰራች በኋላ ሳትጠይቀው ደሞዟን እጥፍ አደረገላት። የወር ደሞዝሽ መነካት የለበትም እያለ ቤተሰብ ጥየቃ ስትሄድ ወጪዋን የሚሸፍንላት እሱ ነበር። ሁሉንም ሰው እኩል ማየቱ ይደንቀኛል ትላለች። ባልማርም የኔንም ሐሳብ ሳይቀር ሰምቶ በጣም ጎበዝ ልጅ ነሽ፣ እግዚአብሔር ይባርክሽ ይለኝ ነበር። የሰራውን ሙዚቃ ሳይቀር አስደምጦኝ አስተያየት ንገሪኝ ብሎኝ ያውቃል። ስለማውቅ አይደለም ግን እንደ ቤት ሰራተኛ እንዲሰማኝ አይፈልግም ነበር። እንዲሁም የሆነ ቀን ትዝ ይለኛል። አዎ የቤሪን አልበም ሰርቶ ካጠናቀቀ በኋላ ሁሌም እንደሚያደርገው በረንዳ ላይ ቡና ተፈልቶ ሙዚቃው ተከፈተ። ሰው እየሰማ አስተያየት እንዲሰጥበት ማለት ነው። ሙዚቃው ሲያልቅ ጀማነሽ በያንቺ ጀምሪ አለኝ። አንደኛው ሙዚቃ ግን የልጅ ጨዋታ ስለሆነ ችግር አያመጣብህም አልኩት። ከምን ጨዋታ ጋር ይመሳሰላል አለኝ። ልጅ ሆነን የተጫወትነውን ምንድን ነው ዘፈኑ ላይ እኮ ፈስ መጣ ከቦሌ የሚለው እኮ ነው የዘፈነችው ስለው ሳቆን መቆጣጠር አቃተው። ረጅም ሰዓት ሳቀ። ደግመሽ ስሚው ብሎ ሰጠኝ። በኋላ ስሰማው ካለሁበት ድረስ መጣ። ለካ እንዲሁ የኔ ውጣ ነው የሚለው ለካ የማይለውን አልኩኝ። በተራዬ እኔ ረጅም ሳቅ ሳቅኩኝ። ኤልያስ ግን በጣም ጎበዝ ነሽ፣ አየሽ ድምጿ ዝቅ ስላለ አይሰማም ማለት ነው ብሎ ዳግም አስተካከለው። ጀማነሽ በደጉ ዘመን አብረው አሳልፋ በፈተናው ሰዓት ጥላው የምትሄድ ሰው አልነበረችም። በህመሙ ወቅት አብራው ደክማለች። አልፎ አልፎም ገዳም ስትሄድ የምታመጣውን ጸበልና እምነት እንዲጠጣና እንዲቀባው ትጠይቀዋለች። እሱም እምነትሽ ያድነኝ ይሆናል እያለ አድርግ የምትለውን ሁሉ ያደርጋል። ጀማነሽ እንደ ትልቅ ወንድም የምታየው ሰው ስቃዩ የበረታበት በመሰላት ሰዓት ማልቀስ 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 ይቀናታል። ዛሬም የሆነው እሱ ነው።
የእህት ያህል ለሚቀርባት ኤልያስ መልካ ጓዳ ገብታ አለቀሰች። ዕለቱ ዓርብ ሆነ። ኤልያስ መልካ የኩላሊት እጥበት ሕክምናውን ካቆመ 10ኛ ቀኑ ላይ ይገኛል። በጠዋት ወደ ክፍሉ ሄዳ እንደተለመደው ቁርስ ምን ልስራልህ አለችው። ቆንጆ የዶሮ ሾርባ አዘጋጅልኝ ብሎ መለሰላት። ሰርታ ወሰደችለት። እንደተኛ ነው። ደርሷል ተነስ አለችው። እሺ እሺ እበላለሁ አላት። ከ30 ደቂቃ በኋላ ሳህኑን ለመውሰድ ስትመለስ ኤልያስ ካልጋው አልወረደም። ለምን አትነሳም አለችው። በድካም ስሜት ውስጥ ሆኖ በቃ አሁን ልነሳ ነው ሲላት ሾርባውን ለማሞቅ ከክፍሉ ወጣች። ካፍታ በኋላ ስመለስ ተንበርክኮ እየጸለየ ነበር። አስቀመጥኩለት። መታመሙን ስላየሁ ልቤ ሊረጋጋ አልቻለም። ትንሽ ቆይቼ እንደገና ሄድኩ። ተንበርክኮ መጸለይ አላቆመም። ላለመረበሽ ከበር ተመለስኩ። ከ30 ደቂቃ በኋላ ይጨርሳል ብዬ ሄጄ አየሁት። አሁንም እየጸለየ ነው። ዛሬ ደግሞ በጣም አረዘመው እያልኩ ሳሎን ላሉት ቁርስ ላቀርብ ስል ከኤልያስ ክፍል የሚወድቅ ነገር ድንገት ሰማሁ። የወንድሙን ልጅ ትንቢተ ቀድሞኝ እየሮጠ ወጣ። እኔም ተከትየው ደረስኩ። ኤልያስ በተንበረከከበት ስፍራ ላይ ወደ አንድ አቅጣጫ ወድቋል። ለሁለት አንስተን አልጋው ላይ አስተኛ ነው። በዛ ሁኔታ ምግብ ብላ ማለት ስላልቻልን ትንሽ እረፍት ያድርግ ብለን ከክፍሉ ወጣን። እኔ ግን ልቤ ሊያርፍልኝ አልቻለም። ከጥቂት ቆይታ በኋላ ተመልሼ ሄድኩ። ኤልያስ እንቅልፍ ወስዶታል። ፊቱ ሙሉ ለሙሉ ተቀያይሯል። በጤንነቱ ጊዜ የነበረው መልኩ ተመልሷል። እንደ ወጣትነቱ ቀይና ውብ ሆኖ ታየኝ። ደነገጥኩ። በስመ አብ ወወልድ ወመንፈስ ቅዱስ ብዬ አማተብኩ። ኤልያስ ኤልያስ፣ አንተ ኤልያስ እያልኩ ተጣራሁ። ብንን ብንን ብሎ ፊቴን እየጠራረገ ቆንጆ ህልም እያየው ነበር። አቋረጥሽኝ አለኝ። ምን አየህ ምን አየህ ጠየቅኩት። በአረንጓዴ ሜዳ ላይ አንዲት ቀጭን መንገድ አገኘው። በእሷ የሆነ በጣም የሚያምር ቦታ ደርሼ መጣሁ ሲል መሰለኝ። እኮ አሁን ቁርስ ብላ ስለው እንዴ በላሁት አይደል እንዴ አለኝ። የሚያወራው ትክክል እንዳልሆነ ሲገባኝ ሳሎን ሄጄ ወንድሙ አቤኔዘርን ነገርኩት። ኃይሌ ሩትስ ጋር ይደወል ተባለ። እሱ ደግሞ አስራት ጋር ደውሎ ስለነበር ተከታትለው ቤት ደረሱ። አስራት ኤልያስን እንዳየው ጊዜ ማጥፋት አልፈልግም። ካልጋው ላይ አንስቶት ወደ መኪና ሮጠ። የእሬቻ ዋዜማ ስለነበር መንገዶች ሁሉ ተዘጋግተዋል። በዚህ ምክንያት ከአያት ተነስቶ በተለምዶ ፊጋ የተባለው አካባቢ ወደሚገኘው ኩላሊቱ የሚታይበት የሕክምና ተቋም ለመድረስ ቀላል አልሆነም። ኤልያስ ሰውነቱ እየዛለ ነው። አተነፋፈሱ ትክክል አይደለም። ቦታው ላይ ሲደርስ ሐኪሞቹ እየተሯሯጡ ወደ ኩላሊት እጥበት አስገቡት። ይሁን እንጂ ሕክምናውን ለማድረግ የሚረዳው እጁ ላይ ተደርጎለት የነበረው ካቲተር ተበላሽቷል። የቀደመውን አውጥቶ በሌላ ለመተካት የግድ ሌላ ሆስፒታል መሄድ ነበረበት። አምቡላንስ ለማግኘት ርብርብ ተጀመረ። ብዙዎች ሆስፒታሎች ከኢሬቻ ጋር በተያያዘ የጤና ባለሙያዎቻቸው ወደየቤታቸው ሄደው ስለነበር ኤልያስን የት ይዘነው እንደምንሄድ ጨነቀን፣ ግራ ገባን።
አምቡላንስ ማግኘቱ ባይሳካም ኢትዮ ጠቢብ ሆስፒታል ውስጥ ግን ሕክምናውን ማግኘት ይቻላል ተባለ። አስራት hazard እያበራ ወደዛው ከነፈ። የኤልያስ እናት ወይዘሮ ጸዳለ እየሆነ ስላለው ነገር ቀልባቸው ነግሯቸዋል። ጀማነሽ ጋር በተደጋጋሚ እየደወሉ ነው። ልቤ ሊረጋጋ አልቻለም። ልጄ ምን ሆናል አሏት። በድንጋጤ ድምጿ እየተቆራረጠ አይ ምንም አልሆነም ብላ መለሰችላቸው። አፍታ አልወሰደባቸውም። ድጋሜ ደወሉ። ልጄ ምንድን ነው የሆነው? እባክሽ ንገሪኝ ጠየቋት። ጀማነሽ ወይዘሮ ጸዳለን ላለማስጨነቅ ትንሽ አሞት ነበር፣ አሁን ግን ደህና ነው ስትል መለሰችላቸው። የሚረጋጉበት ምክንያት አላገኙም። ኤልያስ ጋር የሚያድረው ትንሹ ልጃቸው ለወትሮ ወደ ቤት ይመጣ የነበረው ረፋድ ላይ ነበር። ዛሬ ግን ወደ ቤት መምጣት አይደለም ስልኩንም አያነሳ። ለሶስተኛ ጊዜ ደወሉ። የሚያወሩበት አቅም አልነበራቸው። ልጄን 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 ማንባት ጀመሩ። ምን አረኩህ ኤልያስ? ምን በደልኩህ ኤልያስ? አረ የልጄን ድምፅ አሰሙ። አረ ልጄን አገናኙኝ። ጀማነሽ የወይዘሮ ጸዳለን የሲቃ ድምፅ ስትሰማ ለቅሶ ቀደማት። ሆስፒታል ሄዷል፣ ቤት እንደተመለሰ አገናኞታለሁ በማለት ብትፈልግም አልቻለችም። እምባዋ አፏ አካባቢ ሲደርስ ታወቃት። አስራት መንገዶች ስለተዘጋጉበት ያደረገው ሰፈር ለሰፈር መንዳት ነበር። በመጨረሻም የተባለው ቦታ ላይ ደረሰ። የኤልያስ አብሮ አደግ ከመኪናው ወርዶ ከፊቱ ያገኛቸውን ሐኪሞች እባካችሁ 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 dialysis አድርጉለት ማለት ጀመረ። ኤልያስ ከመኪና አውርደው ወደ ሕክምና ክፍል በፍጥነት አስገቡት። ግን አልተሳካም። በዚህ ሁኔታ ውስጥ ሆኖ dialysis ማድረግ አይቻልም ተባለ። በመሆኑም የኩላሊት እጥበት ሊያደርግ የሚችልበትን እድል ለመፍጠር ርብርቡ ቀጠለ። ከሰዓታት የሕክምና እርዳታ በኋላ አመሻሽ 1 ሰዓት ላይ ወደ ኩላሊት እጥበት ክፍል ገባ። የመጀመሪያው በስኬት መጠናቀቁን ተከትሎ እረፍት ይውሰድና ቆየት ብሎ ደግሞ ተጨማሪ ይደረግለታል ተባለ። ከእኩለ ሌሊት በኋላ ለሁለተኛ ጊዜ የኩላሊት እጥበት ተካሄደለት። ሐኪሞቹ ለውጥ ይኖረዋል የሚል ተስፋ ነበራቸው፣ ግን አልሆነም። የሚናፍቃት ጀንበር ተሸሽጋ እምቢ አለች። ከህዋው ውስጥ እንደተደበቀች ቀረች። ኤልያስ ሳይነቃ ቀረ።